ጤና ይስጥልን ውድ ፕሮግራማችን ተከታታዮች፣ ቁልፍ እየተሰጠ ካሉት የ40/60 ኮንዶሚኒየም መካከል የተወሰኑትን አንዳንዶችን ለመጎብኘት ሞክሬያለሁ። የአንድ ብሎክ አካባቢ ያሳያችኋለሁ። በአያት 1 site 2 የሚገኝ ቁልፍ በመረከብ ላይ ይገኛሉ። ነገር ግን ቁልፍ እየተረከቡ ቢሆንም ኮንትራክተሩ ለቤቶች ልማት ጨርሶ ስራውን ጨርሶ አላስረከበም። ስለዚህ ሰዎች ገብተው የራሳቸውን እድሳት አድርገው ቤታቸውን በሚፈልጉት መልኩ አስተካክለው ኑሮ መጀመርም አይችሉም። የሚገርም ነገር ነው። ቁልፉ ታዲያ ለምንድን ነው የተሰጠው ልትሉ ትችላላችሁ። እኔም ጥያቄ እሱ ነው። ለማንኛውም ቤቱን ያለበት ሁኔታም እያየን ገብተንም እያየን ሁኔታዎችን እያየን እንጨዋወታለን። እናንተም በዚህ በኩል ያላችሁን አስተያየት ትሰጡኛላችሁ። ቁልፍ ከተሰጠ እንግዲህ ቀጣዩ process እድሳትም ከሆነ አድሶ የቀሩትን ስራ ባለቤቱ ሰርቶ ወደ ለሚፈልገው ዓላማ ካልሆነ በስተቀር ለምንድን ነው ቁልፍ ተሰጠ የሚባለው? ይህንን እንጨዋወታለን። እስቲ አብረን እንቆይ። ተመልካቾቼ እንግዲህ ቁልፍ የተረከቡ የተባሉ ሰዎች የተሰጣቸው የስራ ምን የትኛው ተሰራ የትኛው አልተሰራ የሚለው እናያለን። ምክንያቱም በዛ ላይ ነው እንግዲህ አለማለቁን የሚያስታውቀው ማለት ነው። ይሄ አሁን የምታዩት ቁልፍ ሲሰጡ የሚያስፈርሙትን document ነው። ነገር ግን ስራው ላይ ብንሄድ ለምሳሌ እዚህ ጋር ስራዎች work description የሚል አለ። ይታያችሁ ከሆነ አንደኛ ላይ እሱ እንደተሰራ እና necessary correction ካለው እንደሚደረግለት፣ wooden door፣ main entrance፣ master bedroom እና common toilet ይላል። ይሄ እንግዲህ ባለ ሶስት መኝታ ቤቱ ላይ ነው። ባለ ሁለት መኝታ ሁለት መታጠቢያ ቤት ያለው metal work ኡም እንዳለ እንደተሰራ aluminum window ይናገራል። Finishing work ኡም እንደዚሁ internal plastering፣ cement screed የመሳሰለው እንደተሰራ ይናገርና ዝቅ ስትሉ ግን ceramic floor tile toilet እና kitchen X ተደርጓል። Remark ላይም not started ተብሏል። አልተጀመረም ስራው ማለት ነው። Quartz and gypsum paint balcony wall and የመሳሰለው ደግሞ እሱም አልተጀመረም ይላል። Water spout balcony ይላል። እነዚህ እዚህ ጋር አልተሰሩም ይላል። ቤቱ ከውስጥ ስንመለከተው አንዱ እንደጎበኘሁት ይህን ይመስላል። እስቲ ተመልከቱት። ብዙ ስራው ተሰርቷል፣ ግን ሳይጨረስ እንዴት ነው ቁልፍ የሚሰጠው? ሰዎች ገብተው እድሳት አድርገው ወይ ለመኖር ካልቻሉ ወይም ለሌላ ጉዳይ ማዋል ካልቻሉ አሁንም ቁልፍ ሰጥቶ፣ በነገራችን ላይ የዋናውን በር ቁልፍ አንዳንድ እያስቀሩ ነው የሰጡት። የሌሎች ክፍል ቁልፎችንም ሰጥተዋል፣ አምስት አምስት ቁልፍ። ግን ክፍሉ እንደምታዩት ነው። አሁን ይሄ የምትመለከቱት የአንድ ቤት እንትኑን ነው፣ ሻወር ቤቱን ነው። እንደተባለው ወለሉ ሴራሚክ መሆን ነበረበት፣ አልሆነም። ስለዚህ ትልቁ ችግር ይሄ አልተሰራም ለማለት ይሄ ተሰርቷል ለማለት ሳይሆን ሰዎች ቁልፍ ከተሰጣቸው በኋላ የራሳቸውን እድሳት ማድረግ ካልቻሉ፣ ያው እንደምታዩት አሁን ደግሞ kitchen ነው። Kitchen ኑ ወለሉ ሴራሚክ መሆን አለበት፣ ግን አልሆነም። በሚቀጥለው page ላይ ስናይ ቅድም ያሳየኋችሁ ወረቀት ላይ እንደዚሁም አሁንም kitchen sink አልተቀመጠም ይላል። Floor drain toilet kitchen ም የለም። Water closet የለም። Shower tray ም እንደዚሁ አልተቀመጠም። በተረፈ electrical installation ኑ light point with wiring የሚለው በሙሉ ተሰርተዋል። Living room፣ bedroom፣ kitchen socket point with wiring እንግዲህ ሶኬቶቹ ያው እንደምታዩ ተስበው ወጥተዋል። እሱም ስራው እንዳለቀ right right የተደረገው። በሌላ በኩል ደግሞ switch point with wiring ም እንደተሰርተዋል። Living room single and two way ብለው electrical fixture የሚባሉት ግን አንዳቸውም አልተሰሩም የሚል X X ነው የተደረገው። Normal socket፣ water heater socket፣ ምጣድ socket፣ stove socket፣ single switch፣ two way switch፣ double pole switch እነዚህ በሙሉ እንደዚህም sub distribution board with breaker ም የለም። ይሄ ሁሉ እንግዲህ የሌለው ነው ማለት ነው። አሁን ለምን ያለው ይሄ ነው የሌለው ይሄ ነው ለማለት ሳይሆን ካላለቀ እንዴት ቁልፍ ይሰጣል? ቁልፍ መሰጠቱስ ምንድን ነው ጥቅሙ? አልቆ ሰዎች የቀጣይ ስራቸውን በመስራት በሚያስችልበት ሁኔታ ላይ ነው ወይስ ይሄ የማረጋጋት ስራ ነው? አይዟችሁ ቤት ደርሷል እንደማለት ነው የሚመስለው። ለማንኛውም ውድ ተመልካቾቼ ባለ 3 መኝታ ክፍሎችን እያሳየኋቸው ነው። የተለያየ ይሄ 103 ካሬ የሚባለው ነው የምታዩት። እስከ ሳሎኑ ጀምረን ይሄ 103 ካሬ የሚባለው ነው። ጠሚኔ የጎበኘሁት ኮንዶሚኒየም ፎቅ ላይ ባለ አንድ ኮንዶሚኒየም ስላልነበረ አሁን ያያችሁት ይሄ ባለ 3ቱ ነው። ሌላም ባለ 3 አሳያችኋለሁ። ይለያያል እንደ ሳይዛቸው። እንዲሁም ባለ 2 አሳያችኋለሁ። እንግዲህ ያለበት ሁኔታ ይሄ ነው ማለት ነው። በተለይ ቅድም ካነበብኩላችሁ ወረቀት እዛ ጋር አያይዤ ያለው መሀል ላይ የተሰሩ ያልተሰሩ ነገሮችን ያሳያል ማለት ነው። እሱ ብቻ ሳይሆን እንዳየሁትም ካገጣጠም መስኮቶች የተሰበሩ አይቻለሁ። እንደዚህ አሁን እንደምታዩት ባዶ ገና ያልተገጠሙ ነገሮች አይቻለሁ። እና እነዚህ ባልተገጠሙበት ሁኔታ ላይ ቁልፍ ሰጥቶ ቁልፍ ሰጥተናል ማለት ለምን ተፈለገ የሚለው አሳሳቢ ጉዳይ ነው። ምክንያቱም ያው እንደምታዩት ነው። አንድ ሰው ቁልፍ ከተሰጠው በኋላ ኃላፊነትም አብሮ ተሰጠው እንደማለት ሊሆን ስለሚችል ነው። እና እንደነገርኳችሁ ኃላፊነትም አብሮ እንደተሰጠው ሊሆን ስለሚችል አሳሳቢ ያደርገዋል ማለት ነው። ሌላው መቼ ነው ጨርሰው ሰው ለመኖር እንዲችል ወይ እድሳቱን የቀሩ ስራዎችን እንዲሰራ የሚጠሩት መቼ ነው የሚለው ራሱ ጥያቄ ውስጥ ነው። ገና አልታወቀም ነው ያሉን። ይሄ ነው እንግዲህ ያለው ነገር። እና አንዳንዴ ቁልፍ ሰጠን ለማለት ተብሎ ወይም ለሚዲያ ፍጆታ ከሆነ አላውቅም። በተረፈ እንደነገርኳችሁ ነው። ቅድም ምንድነው የስራውን ዝርዝር የሚያሳየው ወረቀት ላይ ለእያንዳንዱ ሰው የተሰጠው ላይ ያላለቁ ነገሮች እንዳለ ያሳያል። እንደዚሁም በራሴ እዛ እንደጠየቅኩት ቁልፍ የሚሰጠው ሰው ገና ነው ብሎኛል። አሁን ለምሳሌ የ kitchen and toilet water proofing የሚባል ስራ አልተሰራም። ወሳኝ ስራ ይመስለኛል። ምክንያቱም አለበዚያ ውሃ ከላይ ፎቅ እንደመሆኑ መጠን ከላይ ወደታች ችግር ሊኖር ስለሚችል ማለት ነው እየፈሰሰ። Water proofing toilet and kitchen not started ነው የሚለው። እንደምታዩት ነው። የሽንት ቤት ወለሉም ሴራሚክ እንደሚነጠፍለት ተናግረዋል። Sink እንደሚቀመጥ የመሳሰለው። ለነገሩማ እኮ አሁን semi finished ም የሆነው ውል መጀመሪያ ሲዋዋሉ በደንብ ያማረ ቤት እንደሚሰጥ ነበረ። እሱን አሁን ብንተወው እንኳን ይሄን ይመስላል ለማለት ነው። የጎበኘኋቸው እንግዲህ እንድታዩት ጭምር ነው። አጠቃላይ ያለውን ሁኔታ ቤቱን እንድታዩት ብቻ ሳይሆን አሁን ቀጥታ ቁልፍ የተረከቡ ሰዎች ገብተው እድሳት አድርገው መኖር እንደማይችሉና ገና ሌላ ወራቶችን መጠበቅ እንደሚገደዱ ያሳያል ማለት ነው። እስቲ በእናንተ በኩል ይሄ የደረሳችሁ ካላችሁ ያላችሁን experience comment ላይ ጻፉልኝ። ሰዎች ማወቅ ስላለባቸው እንደዚህ ያለውን ሁኔታ ስንለዋወጥ ጥሩ ይመጣል ማለት ነው። ምንድነው በእናንተ በኩል ሲያጋጥማችሁ ነገር? ቁልፍ የተረከባችሁ ሰዎች እድሳት ማድረግ የቻላችሁ ነው ወይ? ወይስ እኔ እንደማወራው ነው ያጋጠማችሁ? አሁን እቃ አስገብታችሁ አድሳችሁ ማከራየትም ሆነ መኖር ትችላላችሁ ወይ? ቁልፍ ከተረከባችሁ ቁልፍ የመረከቡስ ትርጉም ምንድን ነው? በእናንተ በኩል ያለው ምንድን ነው? ይህንን እስቲ እንወያይ። መልካም ጊዜ ይሆንላችሁ። በ comment ላይ ለሌላው ሰው ስለሚጠቅም ያላችሁን ነገር የገጠማችሁን እንድታካፍሉ እንጠይቃለን። እሺ እንግዲህ እንድታካፍሉ እንጠይቃለን። ወደ ተመልካቾቼ 40/60 ቁልፍ በሁለተኛው ዙር የደረሳችሁ እየተሰጠ ነው። ነገር ግን ቁልፍን ተመልካቾቼ ሌላው ላነሳው የምፈልገው ነገር ለምሳሌ ባለ 3 መኝታ ቤቱ በትንሹ 3 መኝታ አለው አይደል እንዴ? ግን ቁልፍ የተሰጠው የሁለት በርም የተገጠመው የሁለት መኝታ ቤት ነው። የአንዱ መኝታ ቤት እንደዚሁም የ kitchen ኑ በር አልተገጠመለትም። ይህም እንግዲህ በዚህ ሁኔታ ነው የሚረከበው ነው ያሉት። እነዛ ሁለት በሮች የሉም ማለት ነው። እዚህ ላይ አይገጠሙም ማለት ነው። ስለዚህ የዋናው የቤቱ ግቢ የቤቱ በርና ከውስጥ ደግሞ የአንዱ የ kitchen ኑም የለም። በዚህ ሁኔታ ነው ያለው። ይህን ይመስላል። ዋናው ነገር እስቲ ያለውን ነገር ለመወያየት ነው። በተለይ ደግሞ ቁልፍ ተሰጠ የሚባልበት point መኖር ካላስቻለ ወይ ደግሞ ውስጥ ተገብቶ አድሶ ለቀጣዩ አገልግሎት ሰዎች ካላዋሉት ገና የሚጠብቁ ከሆነ ይህ ቁልፍ አሁን የተሰጠበት ዓላማ ምንድን ነው የሚለው አሳሳቢ ነው። በዚህ ላይ እንወያይ። መልካም ጊዜ። እንግዲህ ይህን ጎብኙት እስከ መጨረሻው ድረስ። እንደምታዩት ነው። እስከነጭራሹ frame ኦቹ ያልተገጠሙ frame ኦች ሁሉ አሉ። ሊሾ መሆን ያለበት የሽንት ቤትና የ kitchen ኑ እነሱ ባሉት መሰረት አልሆነም። እዚህ ጋር እንዳውም እስከነጭራሹ ይሄ በነገራችን ላይ ይሄ ባለ ሁለቱ ነው የምታዩት፣ 73 ነው እንደዚህ የሚባለው ካሬ ነው ባለ ሁለቱ 40። ይህን ሁኔታ ይህንን በምን ሁኔታ ነው እየተረከቡ ያሉት? ምንስ ይጎለዋል? ምንድን ነው ነገሩ ላላችሁኝ በ comment ላይ ምላሽ ከሆነ ብዬ ነው በአንድ site ተገኝቼ አያት ላይ ያቀናበርኩት ነው። አብዛኞቹ እንደዚህ ስለሆኑ ተመሳሳይ ናቸው ብላችሁ መውሰድ ትችላላችሁ። ዋናው ነገር ቁልፍ ቢሰጥም አሁን ሰዎች መኖርም ሆነ ማደስም አይችሉም። ገና ያገኘሁት እንግዲህ እዛው ጠይቄ ያገኘሁት ገና ኮንትራክተሮቹና የቤቶች ልማት አልተረካከቡም። በዚህ ሁኔታ እንግዲህ ለባለቤቶቹ ራሳቸው ሳይረከቡ ቁልፍ ውሰዱ ብሎ መስጠታቸው የቤቶች ልማት ኮርፖሬሽን ነው የሚባለው፣ የአዲስ አበባ ከተማ አስተዳደር የቤቶች ልማትና አስተዳደር ቢሮ እንግዲህ በዚህ መልኩ ነው ማለት ነው። ቢሮው ከኮንትራክተሮቹ ተረክቦ ነበር ማስረከብ ያለበት ብዬ አስባለሁ። ምክንያቱም ቀጣይ ስራዎቹ የባለቤቶቹ እድሳት ማድረጊያ ጊዜ መሆን ነበረበት። አሁን ግን እንግዲህ ይሄ ጉዳይ ለምን እንደሆነ አላውቅም። ቁልፍ የተረከቡ ሰዎች ቁልፍ ቢሰጣቸው የቀረ ስራ ስላለ አሁን ቀጣይ የራሳቸውን ስራ መስራት አይችሉም። የዚህ ቪዲዮ ዋና መልእክት ይሄ ነው። በተረፈ ደግሞ ያለው ሁኔታ እንድታዩት ነው። በዚሁ እሰናበታለሁ። ቪዲዮን እስከ መጨረሻው እዩት። መልካም ጊዜ። ቻው።